ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ጉዳያችን አሁን ጀምሯል። በዛሬው ወቅታዊ ጉዳያችን የጭልጋ የመብራት አገልግሎትና ተያያዥ ጉዳዮችን ነው በስፋት የምናነሳው። እንደሚታወቀው በጭልጋ አይከል ከተማ የመብራት አገልግሎት ሁሌም እንደሚጠፋ ይታወቃል። እንደ ባህል የተቆጠረ ነው። አሁን በተለይ ደግሞ ከሰሞኑ ለአንድ ወር ገደማ መብራት አልነበረም። ምናልባት ከትላንት በፊት ወይ ትላንት አካባቢ የተወሰነ ሰዓት በርቶ እንደነበርና ማህበረሰቡ ትንሽ ፋታ አግኝቶ ስራ መስራቱን መረጃ ደርሶን ነበር። ዛሬ ላይ መልሶ ይጥፋ ይጥፋ ወይም እስካሁን ይቀጥል የምናውቀው ነገር የለም። ግን እንደ አጠቃላይ ችግሩ ስር የሰደደ ስለሆነ ከዚህ በፊትም ስላነሳ ነው። ዛሬ ግን በመሰረታዊነት ይህን ጉዳይ ምንድን ነው የሚለውን በስፋት ማንሳት ያለብን ይመስለናል። በዚህ ጉዳይ ነው እንግዲህ ሰፋ ያለ ውይይት የምናደርገው። ምናልባት መፍትሄም ካለው በሚል የመፍትሄም አቅጣጫ እናስቀምጣለን ብለን እናስባለን። ይዘንድር እንደተለመደው አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል። ይዘንድር እንግዲህ እንኳን ደህና መጣህ እያልኩ የጭልጋን የመብራት አገልግሎት ጉዳይ ነው የምናነሳው። እንግዲህ የአይከል ከተማ የኤሌክትሪክ ማከፋፈያ ማዕከል እየገነባ ነው። ምንድን ነው የሚባለው? Substation ነው እሱ እየተገነባ ነው በሚል ላለፉት 5 ወይ 6 ዓመት ይሆናል ይመስለኛል ይህ መረጃ ከወጣ፣ ምናልባት እየሰራ ነው የሚል ከቁፋሮ ጀምሮ እስከተወሰነ ግንባታ ድረስም ሲያሳዩ ነበር። አሁን ላይ ግን ምን ላይ ደረሰ የሚለውን ነገር ማንሳት ያለብን ይመስለኛል። ምናልባትም ከዚህ በኋላ የተጀመሩ የማከፋፈያ ጣቢያዎች ተጠናቀው ስራ ጀምረዋል የሚል መንግስትም ራሱ እየተናገረም ስለሆነ ምናልባት በዚህ ጉዳይ ምን ላይ ምንድን ነው ያለው የሚለውን ነገር ወደ አንተ ልምጣና አጠቃላይ መረጃዎችን ብሰጠን ወደ አንተ ልምጣ።
የጭልጋ መብራት በተመለከተ በተለይ ደግሞ አይከል substation፣ የ power substation ወይንም ንዑስ ማዕከል እንደማለት ነው። የንዑስ ጣቢያ፣ የማከፋፈያ ንዑስ ጣቢያ ማለት ነው። እንደሱ ለመስራት ከታቀደ ብዙ ጊዜ ነው። እዛ አካባቢ ያሉት ነዋሪዎች ባለፈው ዜና እንደሰራ ነው ያናገርናቸው ሰዎች 2009 ነው የተጀመረው ነው የሚሉት። እንግዲህ ሀሳቡ ነው፣ practically ግንባታ የተጀመረ ነው የሚል ነገር አይታወቅም። ስለዚህ ያለን ምርጫ ምንድን ነው? የኢትዮጵያ ኤሌክትሪክ ኃይል ምንድን ነው ያስተላለፋቸው በዘገባዎቹ? መቼ ነው ይሄንን ያሳወቀው፣ public ያደረገው መቼ ነው የሚለውን መመልከት የተሻለ ይመስለኛል። ይህን ለማድረግ እንግዲህ formal የድርጅቱ የፌስቡክ ገጽ ላይ ገብተህ browse ማድረግ ነው ማለት ነው። ይህን በተመለከተ ያሉትን ነገሮች እንግዲህ ለማንሳት ልሞክር። እንግዲህ የከተማው መረጃዎች ያንን ቢሉም የኢትዮጵያ ኤሌክትሪክ power የሚባለው ወይም የኢትዮጵያ ኤሌክትሪክ ኃይል የሚባለው ድርጅት ነሐሴ 2012 ዓ.ም. ባወጣው ዘገባው እንዲህ ብሏል። ነሐሴ 2012፣ ከዚህ በኋላ ከዚህ በፊት ቀደም ብሎ እንደተጀመረ የሚያመላክት ነገር አለው። Maybe ቀጥሎ ስመጣ እዚህ ውስጥ ወይም እናገኘዋለሁ ይመስለኛል። ምን ይላል ርዕሱ? የአዘዞ ጭልጋ የኃይል ማስተላለፊያ መስመርና የማከፋፈያ ጣቢያ ግንባታ እየተፋጠነ ነው ይላል። ስለዚህ ቀደም ብሎ የተጀመረው ማለት ነው። ቀደም ብሎ ማለት በዛው ዓመት ሊሆን ይችላል። ይሄኛው አሁን ነሐሴ ላይ ስለሆነ እያወራን ያለ ነው። Maybe መስከረም ወይ በአዲሱ ዓመት ጀምሮ ሊሆን ይችላል። የአዘዞ ጭልጋ ባለ 230 hyphen አድርጎ 33 ይላል ኪሎ ቮልት የኃይል ማስተላለፊያ መስመርና ማከፋፈያ ጣቢያ ፕሮጀክት በተያዘለት የጊዜ ገደብ እንዲጠናቀቅ በትኩረት እየተሰራ ነው ይላል እዛው ዘገባው ላይ። ሌላው እርቀቱ የሚዘረጋው መስመሩ 40 ኪሎ ሜትር ነው ይላል። አሁን አንዳንድ disparities አሉ ወይም የሚፈጠሩ ክፍተቶች አሉ፣ የዘገባ የተዛቡ ማለት ነው። አሁን እዚህ ጋር 40 ኪሎ ሜትር ብሏል። ይሄን ነጥብ ያዘውና ሌላ ቦታ 43 ኪሎ ሜትር ነው ብሎ ደግሞ ይመጣሉ። ለምን እሱ ተደረገ የሚለውን እንግዲህ በሂደት እናየዋለን። 42 ኪሎ ሜትር እንትን ይሆናል ማለት ነው ዝርጋታው። የማከፋፈያ ጣቢያው አጠቃላይ አፈጻጸም በዛ ደረጃ 63% ነው ብሎናል። በዛ 63% የማከፋፈያ ጣቢያው ጭልጋ አንጓባ ቡላድጌ ቀበሌ ላይ የሚሰራው ማለት ነው። ለአይከልና አካባቢው መብራት ኃይል ለማከፋፈል የተሰራው ጣቢያ እየተሰራ የነበረ ፕሮጀክት ማለት ነው። የማከፋፈያ ጣቢያ አጠቃላይ ይሄን ያክል 63% ነው ካለ በዛ ጊዜ እንግዲህ ቀጥሎ ያለውን ነይ መስመር ዝርጋታው በ2012 ዓ.ም. ተጀመረ ይላል። ወሩን አይጠቅስም። ያው 2012 ሲል መስከረም ነው ብለን እንጀምረው እንግዲህ በዛ ዓመት ነው የተጀመረው። ግንባታው ፋይናንሱ ሙሉ በሙሉ የዓለም ባንክ በተገኘ ብድር ነው የተሰራው ማለት ነው። የዓለም ባንክ ሁለት ጊዜ በተለያዩ አጀንዳዎች ላይ መጥቶ ፕሮጀክቱን ጎብኝቷል። ይህንን ማየት ያስፈልጋል። 18 ወራት ይፈጃል ተብሎ ነው እንትን ያለው። 18 ወራት ማለት 2012 ከተጀመረ 18 ወራት ተሆና 24 ወራት አድርገው በቃ የ2 ዓመት። ስለዚህ የ2 ዓመት ሲሆን 2014 ዓ.ም. ላይ ያልቃል ማለት ነው። ወይንም 2015 የሙከራ ስርጭት በለው ወይ ስርጭት ይጀምራል ማለት ነው። ስራ ይጀምራል ማለት ነው። ያ ነው የሚሆነው። ያ ማለት ግን 2014 ነው የሚሆነው። ወደ ታች አምጥተው አራቱን ወራት ስትቀንስ ከ18 ወራት ውስጥ ያለውን 24 18 ብትቀንስበት የሚመጣው እንትን አለ። Maybe 6 ወራት ቀንሰህ ዙሮ ዙሮ 2014 ማለቅ ነበረበት ማለት ነው። የሚሰራው በቻይና ኩባንያ ነው። ሲኖ ሃይድሮ ኮርፖሬሽን የሚባል ነው የሰራው። የሚሰራው ጭልጋ ወረዳ አንጓባ ቡላድጌ ቀበሌ እንደሆነ ተናግሯል። ያው የአይከል ከተማ አዋሳኝ ነው በሰሜን በኩል። አጠቃላይ ስራው 36% ተጠናቋል ይላል። ይሄ እዚህ ጋር የሚነግረን ማለት ነው። 36% ነው የተጠናቀቀው ይላል። ይሄኛው የቅድሙ እንግዲህ ማከፋፈያ ጣቢያ አጠቃላይ አፈጻጸም አጠቃላይ ብሎ 63 አለን። እዚህ ጋር ደግሞ አጠቃላይ ስራው ማለት maybe ይህን የእንትኑን የማከፋፈያውን ስራና የመስመር ዝርጋታውን ጨምሮ ሊሆን ይችላል። ሁለቱ በድምር፣ ያኛው ገና ብዙ ስላልሆነ ሊሆን ይችላል። ዝሮ ዝሮ አጠቃላይ ሁለቱን እንዳለ መስመሩን ዝርጋታም ጨምሮ ይመስለኛል 36 ብለን እንውሰደው። እንደዛ ብሎ ጽፈዋል። ዓላማው በጭልጋና አካባቢው የነበረውን ሰፊ የኃይል አቅርቦት ችግር መፍታት ነው። ዓላማው ይሄ ነው። በቃ ሌላ እንትን የለውም። ይሄ ጥሩ ነው። ይህን ዜናን ያዝና ቀጥሎ ያለውን ደግሞ ጥር 2013 የዘገቡትን ደግሞ እናምጣ። እንዲህ ይላል። ግንባታው በመከናወን ላይ ይገኛል አለ። ዝርዝር ነገር ያቀረበው ነገር የለም ማለት ጨረፍ አድርጎ እሱን ነግሮት ሄደ ማለት ነው። ሌላው ህዳር 2014 ዓ.ም፣ ከ2 ዓመት በኋላ ማለት ነው፣ ማለቅ በነበረበት ዘመን ማለት ነው። Almost እንዲህ የሚል ዘገባ መጣ። ርዕሱ የጭልጋ የኃይል ማከፋፈያ ጣቢያ ፕሮጀክት የመጀመሪያ ፍተሻ ስራ ተከናወነ ይላል። Already አሁን እንግዲህ የተገባደደ ነው ማለት ነው። የኃይል ፍተሻ አስተባባሪው አቶ ዳንግ ብፁ መንገሻ፣ ዳንግ የሚባል ስም፣ ዳንግ ብፁ መንገሻ 88% አፈጻጸሙ ተከናውኗል አለ። እንግዲህ 63 ነበረ፣ አሁን 88 አደረገው። ትንሽ ነው ለውጡ ማለት ነው። ግን almost ከ2 ዓመት በኋላ ነው ይህን እየነገሩ ነው ያሉት፣ ወይም ከአንድ ዓመት ከምናምን በኋላ ማለት ነው። የመጀመሪያ mechanical እቃዎች ፍተሻ ተጠናቆ ሁለተኛው ዙር ፍተሻ ተጀምሯል ነው የሚለው። የኃይል ማስተላለፊያ መስመር ግንባታውም እየተጠናከረ ነው፣ እየቀጠለ ነው። 81 ምሰሶዎች ተተክለዋል፣ 24 ይቀራሉ አለ። 105 ነው የሚተከለው ብለው በእቅድ ይዘው ስለሆነ ማለት ነው። አሁን ይህን 81 ያዘው እዚህ ጋር መቼ ህዳር 24። ያ የማከፋፈያ ጣቢያው የሚሰራው ከአዘዞ ተነስቶ የሚመጣው እንትን መስመር ይሄ ትልቁ 230 ቮልት ኪሎ ቮልት የሚይዘው እሱ መጥቶ ሲገባ ከእሱ ጋር ሲገናኝ ነው እንግዲህ መብራት እንደ ልብ አካባቢ የሚሆነው ማለት ነው። ስለዚህ ተሰርቶ ያ እየጠበቀ ነው ማለት ነው። ዞሮ ዞሮ 81ዱ ተጠቃልለዋል ማለት ነው። የገጠመው ችግር ተደጋጋሚ የስርቆት ወንጀሎች ተፈጽሟል ነው የሚለው። ይሄ ብቻ አይደለም። የተለያዩ በሀገሪቱ ያሉ ፕሮጀክቶች የስርቆት ችግር እንደገጠማቸው እንትኑ ድርጅቱ የሰሜን ምዕራብ region የሚባለው በተደጋጋሚ ተናግሯል። Even ከወልዲያ፣ ከባህር ዳር ወልዲያ ነው፣ ከዛ ማን ነው የሚባለው ኮምቦልቻ ያለው መስመር አምስት pole ኦች ተሰርቀው እንደወደቁ የሚናገረው ነገር አለ። እሱ ምሰሶዎች ማለት ነው። ሌላው ከዚህ ቀጥሎ ያቀረበው ነገር እንትን ታህሳስ 2014 ነው። ያኛው ህዳር ነው። Almost ከአንድ ወር በኋላ ብለው እንዲህ የሚል ዘገባ ያቀረበ፣ አዘዞ ጭልጋ ፕሮጀክት በከፊል ተጠናቋል አለ። በከፊል ችግሮቹ tower ና conductor ስርቆቶች፣ የግንባታ ግብዓት እጥረት፣ ግንባታ ከቀረበ በኋላ ወይም ከተገነባ በኋላ የፋይናንስ አቅርቦት አለመኖር፣ ፋይናንስ የሚያቀርቡት በአግባቡ አለማቅረብ የሚል ነገር መጣ። አሁን ኮተት መጣ ማለት ነው። ወደ መጨረሻው ኮተቶች ይመጣሉ፣ የተለያዩ ሰበቦች ይፈጠራሉ ማለት ነው። እነዚህ genuine ስህተቶች ናቸው ወይ እንትን ይሄ ችግሮች ናቸው ወይስ artificial ናቸው፣ ሰው ሰራሽ ናቸው፣ ሆን ተብሎስ ቢሆን የሚል ነገር ማንሳት ትችላለህ ማለት ነው እዚህ ጋር። ሌላው በዛው ዓመት ነሐሴ 2014 ዓ.ም. እንዲህ የሚል ዘገባ ቀረበ። ርዕሱ ምን ይላል? ግንባታው 85% ተጠናቋል አለ። ከላይ ስንት ነው የሚለው? 88% ተጠናቋል አለ። እንግዲህ 85 የአጠቃላይ ግንባታው ነው፣ የትኛው ነው አታውቅም። ዝሮ ዝሮ ግን ይመስለኛል የኃይል እንትን ማስተላለፊያውን ጨምሮ ይመስለኛል፣ መስመሩንና የኃይል ማስተላለፊያውን። ቀደም በ2012 36 ያሉት እሱ ተደምሮ ነው አሁን ይመስለኛል፣ እንደዛ ነው። So የመስመር ዝርጋታውና የኃይል ማስተላለፊያው yes 85% ተጠናቋል አለ። ከ105 እንትኖች ምሰሶዎች 89 ተተክሏል አለ። ተመልከት፣ ቀደም ብሎ 81 ብሎናል። አሁን 89 አለ፣ ሰባት ጨምሯል። በኋላ ቀንሶ ደግሞ ይመጣል። ይውል ይሄን እንደምታየው ማለት ነው። 43 ኪሎ ሜትር ርዝመት አለው መስመር የሚዘረጋው ይላል። መጀመሪያ 40 ነው የሚለው። ከየት አመጡት? ይሄ ለሙስና 43 አደረጉት። 3 ኪሎ ሜትር ለሙስና ተጨመረ። Material በዛ ስም አውጥቶ ለመብላት ነው የተጨመረው። ምንድን ነው? መጀመሪያ 40 ነው የሚለው፣ በኋላ 43 ነው የሚለው። የዘገባ ስህተት ነው ምንድን ነው? ይሄ ራሱ ትክክል አይደለም። በቃ በተለይ የኢትዮጵያ ኤሌክትሪክ ኃይል በተደጋጋሚ የሚያወጣው ዘገባ ሙሉ በሙሉ የተጣረሰ ነው የሰሜን region የሚባለው so ተጣርሶ መጣ ማለት ነው። ከ40 ኪሎ ሜትር ወደ 43 አደረጉት። ፕሮጀክቱ ሲከናወን በአካባቢው ያለው የኃይል መዋዠቅና መቆራረጥ ይቀርፋል ማለት ነው። ኢንቨስትመንትን ያሳድጋል፣ ቱሪዝምንም ከፍ ያደርጋል ብሎ እንትን አድርጓል ማለት ነው፣ ዘግቧል በዚህ ጊዜ ማለት ነው። አሁን እንደዚህ አይነት ምንድን ነው መቃረኖችና መቃወሶችን እያየን መሄድ እንችላለን። ሌላው ህዳር 2015 ዓ.ም. የዘገቡት ነው። ራሱ በእንትኑ በገጹ የዘገበው የኃይል ተሸካሚዎች ላይ ከፍተኛ ስርቆት እየተካሄደ የፕሮጀክቶች ስራ አጓትቷል አለ። አሁን እንግዲህ ምክንያቱ ስርቆት ነው ማለት ነው። በእርግጥ በዛ አካባቢ የጸጥታ ችግር የተጀመረበት 2015 ነው። በዚህ ፋኖ የሚባለው ጫካ የወጣበት ነው። በአይምባ መስመር ትልቅ ችግር ሲፈጠር የነበረ ነው። Then ዝርፊያ ሊኖር ይችላል፣ ያ ሊኖር ይችላል። እነዚህን እንትን ወደ ግምት ውስጥ ማስገባት ይቻላል። በሁሉም የሀገሪቱ አካባቢዎች እንደዚሁ በተመሳሳይ ስርቆቱ የተባባሰ ነው። በወራቤ በኩል የሚዘረጋ የትም ቦታ እንዲያውም በቡታጅራ ወራቤ ምናምን ምናምን የሚሉ ብዙ ስርቆቶች እንዳሉ ዘግቦ አቅርቦታል። እዛ መብራት ኃይሉ ማለት ነው። የጭልጋው ብቻ አይደለም። በጭልጋው መስመርም ሶስት ምሰሶች በስርቆት ምክንያት ወድቀዋል አለ። ካዘዞ ወደዚህ የሚሰሩ ማለት ነው። እንግዲህ ቅድም 89 ተተክለዋል አለ። በኋላ 80 እንዳደረገው እንደዛ አይነት 80 ምናምን የሚለው ከነዚህ እንግዲህ ሶስት ወደቀ የሚል ነገር አመጣ ማለት ነው። ይሄ መጓተትን ፈጥሯል የሚል ነገር ይነግረናል። ሌላው በየካቲት 2015 ዓ.ም. የምስራቅ አፍሪካ የዓለም ባንክ ቀጠናዊ ቢሮ የስራ ኃላፊዎች የአዘዞ ጭልጋ ፕሮጀክቱን ጎበኙ አለ። እንግዲህ ሄደው ጎበኙ። አጠቃላይ ግንባታው 90% ደርሷል ተባለ። በዛ ጊዜ የካቲት 2015 90% ደርሷል የማከፋፈያው ማለት ነው። ስራ አስኪያጁ ከዳንግሽ መንገሻ ወደ አሸናፊ ሙሉ ብርሃን ተቀይሯል። ለምን ተቀየረ? ዳንግሽ ማን ነው? ሙሉ ብርሃን ማን ነው? ለምንድን ነው የተቀየረው? ምን አድርጎ ነው የሚል እዚህ ጋር የእኛ ኃላፊነት ባይሆንም እንደ እንትን ግን ምን ሆኖ ነው የተቀየረው? የስራ አፈጻጸሙ ደካማ ስለሆነ ነው? ምንድን ነው መታወቅ አለበት። ለህዝብ ግልጽ መሆን አለበት። መጀመሪያም ተደጋጋሚ ሲነግሩ ስለነበሩ ማለት ነው። ከ105 ምሰሶዎች 81 የተተከለ ሲሆን የኮንዳክተር ዝርጋታው ተጠናቋል አለ። እንግዲህ 81 አደረጉት። 89 ነበር ቅድም፣ አሁን 81 አደረጉት። ሰባቱ ተቀነሰ እንደገና ማለት ነው። የወደቁ እንኳን ሶስት አለ ቢለው እሱን አምጣውና ሶስት ብትቀንሰው 86 መሆን ነበረበት። አሁን 81 አደረጉት እዚሁ መልሰው ማለት ነው። ለምንድን ነው እንደዛ የሚሆነው? ነሐሴ 2014 ላይ 89 ምሰሶዎች ተተክለዋል አለ። አሁን ደግሞ የካቲት 2015 ከአንድ 6 ወራት ምናምን በኋላ 81 ናቸው የተተከሉት ብሎ መጣ። የሆነ ነገር ችግር እንዳለ እዚህ ጋር ማየት ትችላለህ ማለት ነው። ለምንድን ነው እንደዚህ የሚሆነው? የቴክኒክ ችግር ነው እንደዚህ ያደረጋቸው ምንድን ነው የሚለው ሌላ ጉዳይ ነው። መጋቢት 2015 ዓ.ም. ደግሞ ከየካቲት አንድ ወር በኋላ የጎንደር ከተማ አስተዳደር የሚባል የሆነ ባዩ ማነው የሚባል ሰውዬ ወጥቶ ስለዛ አስተያየት ሰጠ። እንግዲህ ስለ ጭልጋው ማለት ነው። ምኑ ጋር እንደሚያገናኘው ባላቅም ፕሮጀክቱ የከተማዋን ኢንቨስትመንት ቱሪዝም አቅም ያሳድጋል። በዛ ጊዜ እንግዲህ ለምን እንደሆነ አላቅም። እንዲያውም ፖለቲካው ራሱ የወልቃይት ሕዝብን ሁሉ ይጠቅማል ምናምን የሚል ነገር እንትን ብሏል። ምን እንደሆነ አላቅም። ለምን እዚህ ጋር ፖለቲካ መጣ ማለት ነው። ፖለቲካዊ ዘገባ ተዘገበ ማለት ነው። እዚህ መተ ማለት ምንም ማይመለከታቸው ነው። የጎንደር ከተማ አስተዳደር ምንድን ነው አሁን ስለ ጭልጋ መብራት ዝርጋታ ምን እንትን የሚመለከተው ነገር አለ? ምንም የሚመለከተው ነገር የለም። የሚመለከተው የእንትኑ ነው፣ የጭልጋ ወይም የአይከል ከተማ አስተዳደር ቢሆን okay፣ maybe የማዕከላዊ ጎንደር ምንድን ነው የዞኑ ኃላፊ ምናምን ቢሆኑ that's okay። ግን የጎንደር ከተማ አስተዳደር ምንድን ነው የሚመለከተው እዛ ጋር? ዞሮ ዞሮ እንዲህ ነው ለማለት ነው። መጋቢት 2015 ምን ይላል? የዓለም ባንክ የ social ዘርፍ ኃላፊ በህብረተሰቡ ላይ ስላለው impact ፕሮጀክቱ ለማጥናት መጡ። በዛ ላይ ደግሞ ካሳ ለተፈናቃዮች ካሳ ማለት በፕሮጀክቱ ምክንያት የተፈናቀሉ 200 ሰዎች አሉ፣ ተነሺዎች፣ የልማት ተነሺዎች ተብሎ ማለት ለእነዚህ ካሳ በአግባቡ ባለመሰጠቱ ችግር እንዳለ የመሳሰሉ ነገሮችን አጥንቶ ሄዷል ማለት ነው። በፕሮጀክቱ ስለተነሱ እና ስለ ካሳ ክፍያ ችግር ፕሮጀክቱ 200 የሚሆኑ የልማት ተነሺዎችን እንደፈጠረ ይሄንን ነገር እንትን አድርጓል ማለት ነው። በአጠቃላይ እንግዲህ ግንባታው ሙሉ በሙሉ የተጠናቀቀ ሲሆን የኃይል ማስተላለፊያ ዝርጋታው ሲያልቅ ስራ ይጀምራል አለ። መቼ ነው የሚያልቀው? አላለቀም። 81 ቆመ ማለት ነው። ገና እነዚያ የቀሩ እንትኖቹ ምሰሶዎቹ ሳይተከሉ ቀሩ ማለት ነው። ምናልባት 81 ስለሆነ 24 ምሰሶ አልተተከለም ማለት ነው። በዚሁ ተንቀራፎ ይቀራል። ኃይሉ ከዛ እንዳይሄድ ያደረገው ነው ማለት ነው። የማጓተት ስራ ቢሰራው እዚህ ላይ ነው ማለት ነው። Already ቡላድጌ አንጓባ ቡላድጌ ላይ የተተከለው በቂ ነው ማለት ነው። Already ተጠናቋል ብሎ ነው ለዓለም ባንክ ሪፖርት ያደረጉት፣ ለአበዳሪ ድርጅት ማለት ነው። ስለዚህ ችግር የተፈጠረው መስመሩ ዝርጋታ ላይ ነው ማለት ነው። መብራት እንዳይመጣ የማድረግ ሴራ እየተሰራ እንደሆነ እዚህ ጋር ማሰብ ይቻላል የሚል እንትን አለኝ፣ አስተሳሰብ እንትን ሀሳብ አለኝ። ነሐሴ 2015 ዓ.ም. ፕሮጀክቶች እንዳይጠናቀቁ ፈታኝ የሆኑ ነገሮች በሚል ዘርዝሯል። በአጠቃላይ በአማራ ክልልም በሌሎችም ያሉትን ችግሮች ነው ያቀረበው። ጭልጋም እዛ ውስጥ የተለየ አይደለም ማለት ነው። እንግዲህ ከነዚህ ነጥቦች፣ ከነዚህ ዘገባዎች ተነስተን አንዳንድ ነገሮች ማለት እንችላለን። ከዚህ ጊዜ በኋላ በተለይ ከነሐሴ 2015 ዓ.ም በኋላ አሁን 2 ዓመት ሞልቶታል። ነሐሴ 2017 አለፈ። 2 ዓመት ሞልቶታል። አንድም ነገር መብራት ኃይል ያለው ነገር የለም። ወይንም የኢትዮጵያ ኤሌክትሪክ ምንም የተናገረው ነገር የለም። ምን ሆነ ፕሮጀክቱ? የት ሄደ? ምን እየሆነ ነው? ለምን ቆመ? ለምን መብራት አይሳከልም? ለምን መስመር ስራ አይጀምርም? የለም። እዚህ ጋር ነው ትልቁ ችግር የመጣው ማለት ነው። በመካከል ሙስና ገብቶ ነው እንዲህ እንዲደረግ የጭልጋን ህዝብ እንዲንቅጣው በሚል ስራ እየተሰራ ነው ወይስ በተፈጠረው የጸጥታ ችግር ምክንያት ይሄ ስራው መከናወን አልቻለም? ይሄም ደግሞ በይፋ ለህዝቡ መነገር አለበት። አልተነገረም። ያለን ነገር እስከሌለ ድረስ ምንም ልንል የምንችለው ነገር የለም ማለት ነው። እዚህ ጋር ችግሩ የመብራት ኃይል ወይንም የኢትዮጵያ ኤሌክትሪክ ፓወር ነው ማለት ነው። ይህንን ማየት ያስፈልጋል። አንድም ያወጣው ዘገባ የለም። ፕሮጀክቱ ተጠናቆ ስራ አልጀመረም። በነበረው የቀድሞ መስመር፣ ህዝቡ በቀድሞ መስመር፣ በማይረባ መስመር ማለት ነው፣ የመዋዠቅ ምናምን ቅድም ያልነው በዛ መስመር መብራት ይመጣል ይሄዳል፣ ይመጣል ይሄዳል። በቃ እንደፈለገ። እንደገና ሲመጣም ኃይሉ ደካማ ሆኖ ይመጣል። መዋዠቅ የሚሉት እሱን ነው። በጣም አስቸጋሪ የሆነ ነው። እሱን እንትን አደረገ ቀጠለ ማለት ነው። በቃ አሁን የነበረው ችግር እዛው የማከፋፈያ ጣቢያ ተሰርቶም ችግሩ አልተፈታም። ህብረተሰቡ በነበረው ችግር እንዲቀጥል ተደረገ ማለት ነው። ትልቅ ገንዘብ ተመድቦ ነው። እንዲያውም አሁን ገንዘቡን ሳላመጣውን እንጂ ስንት ሚሊዮን ዶላር እንደሆነ የተቀመጠ ነገር አለ ያን ለመገንባት ማለት ነው። ይሄ በጣም አሳዛኝና ገራሚም ነው አንዳንዴ ስትመለከተው ማለት ነው። እንዲህ አይነት የሀገር ኢኮኖሚ ማባከን ለምን እንደተፈጠረ መብራት ኃይል ተጠያቂ ሊሆን ይገባል ለዚህ ማለት ነው። ይህን ለምን ተናደረገው? አሁን ደግሞ በማይገናኝ መስመር ወደቀ በሚል ማለት ነው። ከአዘዞ ወደ ሱዳን የሚሄደው እነሱ ሸሄዲ ብለው ነው የዘገቡት። እዛ መስመር ላይ ሌባ ስለሰረቀ ከተማው አካባቢ ጭልጋ ከተማ ነው የሚለው። እንግዲህ ጭልጋ የትኛው ከተማ እንደሆነ አነበዋለሁ መግለጫውን እሱን ቀጥሎ በኋላ። በእሱ ላይ ችግር ስለመጣ ከሸሄዲ ማከፋፈያ መብራት የሚያገኙት ለጊዜው መብራት አያገኙም፣ ይጠፋባቸዋል፣ ይቋረጣል ብሎ ዘግቧል። ታዲያ ጭልጋ በምን ተገናኝቶ ነው መብራት የጠፋው የሚል ጥያቄ አምጣ። ለምን ከዋናው ጋር አሁን ከምልህ ከሱዳኑ ጋር የሚያገናኘው ምንም አይነት እንትን የለም። የጭልጋ ከአዘዞ የሚመጣ ቀጭን መስመር አለ የድሮ፣ እሱ ነው እንትን ያለው፣ ከአዘዞ ወይም ከቆላ ድባ የሚሄድ whatever እሱ ነው በቃ እንትን ያለው፣ እሱ ነው የሚጠቀመው። የሚያገናኘው ነገር የለም። ያኛው አዲሱ ከአዘዞ መጥቶ ይሄ 230 እንትን የሚይዘው ማለት ነው ኪሎ ቮልት የሚይዘው ኃይል አልገባም፣ ስራ አልጀመረም፣ ቅድም እንዳየ ነው። ስለዚህ ለምንድን ነው ይሄ የተቆመው? At least የነበረው እንኳን ይሄ on off እየሆነ የነበረው መብራት ራሱ ለምን አልቀጠለም? ለምን ተቋረጠ? አንድ ወር ሙሉ ሙሉ በሙሉ ዘግተዋቸዋል። እንግዲህ አሁን ትላንት መጣ የሚል ነገር ነው። ቢመጣም ያኛው አዲሱ አይደለም የጀመረው፣ የቀደመው ያው የሄደ የመጣ የሚል አይነት ነገር ነው የሚሰራው ማለት ነው። ይህንን እንግዲህ ዘላቂ መፍትሄ ለማምጣት ምን መደረግ እንዳለበት ማሰብ ያስፈልጋል ማለት ነው። አንድ ወር ሙሉ ዘጉት። የጭልጋ መብራት ማከፋፈያ ስራ እንዳይጀመር ስውር ደባ እንዳለ የሚያመላክት ጉዳዮች አሉ ይመስለኛል። የሚያመላክት በተለይ ደግሞ የመስመር ዝርጋታው እንዳያልቅ አድርገዋል ሆን ብሎ ማለት ነው። ወደ መጨረሻው የዓለም ባንክ ሁሉን ነገር አጠናቅቄ ጨርሻለሁ ብሎ ሂዷል። ልብ በል፣ ፕሮጀክቱ ግን ስራ አልሰራም። በእሱ ብድር የተሰራ ፕሮጀክት ስራ አልጀመረም። ማህበረሰብ እየተጠቀመ አይደለም። So that project is for nothing። ይሄ ለዓለም ባንክ ሪፖርት መደረግ አለበት። Maybe በኋላ እንትን አደርገዋለሁ ይመስለኛል፣ በመልእክት ማስተላለፊያ እናቀርበዋለን። የተዛቡ ዘገባዎች አሉ። ከነሐሴ 2015 ጀምሮ እስከ ዛሬ ለ2 ዓመታት ያክል የኢትዮጵያ ኤሌክትሪክ ፓወር ወይንም የኢትዮጵያ ኤሌክትሪክ ኃይል የሰጠው ዘገባ የለም። ስለ ፕሮጀክቱ ምንም ነገር አይልም፣ ዝም ብሏል ማለት ነው። Thank you።
መልካም፣ እንግዲህ ስለ ጭልጋ substation ወይም ደግሞ እዛ የመከፋፈያ ጣቢያ ብለው ለጀመሩት ፕሮጀክት አጠቃላይ ያለውን መረጃ ከራሳቸው የማህበራዊ ሚዲያ ገጽ ላይ ያለውን ነው ያቀረብከው። በሌላ በኩልም እንግዲህ ራሳቸው እዛ አካባቢም ሰው የሚናገረው ያ ፕሮጀክት ሲጀመር በጣም ደስ ብሎት የነበሩ የመብራት አገልግሎት ችግሮች እንደሚፈቱለት አምኖ እንግዲህ ከዛ አካባቢ የተነሳ በርካታ ማህበረሰብም እንዳለ እያነሳ ነበርና እንደውም ያለ ካሳ ለቀው ሁሉ ችግር እንደነበረ ሲነሳ ነበረ። እንግዲህ ከዚህ በላይ ማህበረሰቡ ተባብሮ ይህን ሁላ ችግር ለመፍታት ጥረት አድርጎ even የዓለም ባንክ በጀት ሁሉ መድቦ ይህን ስራ እንዲሰራ ካደረገ በኋላ ወደ ተግባር እንዳይገባ ያደረገው ማን ነው የሚለውን ጉዳይ እሱ እንግዲህ ከዚህ በፊትም ስላነሳ ነው ምንም ግልጽ ነው።
እንግዲህ የዓለም ባንክ ፕሮጀክቱን ጨርሶ ሄዷል ማለት ነው። እንግዲህ አንተ ካቀረብከው አንጻር እንደዛ ነው እኔም የተረዳሁት። ስለዚህ ወደ ከተማው የመዘርጋትና መብራቱ ወደ ማዕከሉ እንዲገባ አለማድረግ ነው ትልቁ ችግር እየሆነ ያለው። ይሄ ደግሞ የዓለም ባንክ ኃላፊነት ላይሆን ይችላል። ዋናው ፕሮጀክቱ ማከፋፈያውን ጣቢያ መገንባት ስለሆነ፣ ከዛ ባለፈ የዓለም ባንክ በጀት በጅቶ በ2 ዓመት እንዲያልቅ ካቀደ፣ አቅዶ እንደሚያልቅ፣ በ18 ወራት እንዲያልቅ አቅዶ ከሆነ፣ ከዛ በኋላ ከዘገየ የኑሮ ውድነቱ እየጨመረ ሲሄድ material ም ይጨምራል። ስለዚህ ሌላ የድጎማ በጀት ምናምን እየተባለ በሙስናም በምንም እስካሁን እያጓተቱን እንዳሉ ማሳያ ነው ማለት ነው። ያን ያክል ከባድም አይደለም። በነገራችን ላይ በጣም የተጋነነ ፕሮጀክትም እኮ አይደለም ይህን ያክል ጊዜ የሚፈጅ። ባጭሩ እንግዲህ 2009 የተጀመረም 2012ም ተጀመረ፣ almost ከ6፣ 7፣ 8 ዓመት እየሆነው ነው ማለት ነው። እና ይህ ነገር በደንብ መታሰብ አለበት የሚለውን ጉዳይ በኋላ በማሳሰቢያ እናነሳዋለን ብዬ አስባለሁ። ወደሚቀጥለው ጥያቄ እንለፍና ሰሞኑን እየሆነ ስላለው ነገር ደግሞ እናንሳ። አሁን ይህ ዝም ብሎ እየመጣ እየሄደ የሚውለው፣ ፍሪጅ የሚያቃጥለው፣ ማሽኖችን የሚያቃጥለው መብራት አሁን ምንድን ነው የሚለው፣ ቅድም ሳነሳ በነበረው መንገድ የሚመጣው የሚሄደው መብራት ምንድን ነው ከሰሞኑ እንዳለ ለአንድ ወር ያክል ለምን ተዘጋ የሚል ጥያቄ ማንሳት ስላለብን፣ ለምንድን ነው ላለፉት አንድ ወራት ተዘግቶ የቆየው የሚለውን ብናነሳ ደስ ይለኛል። ምንድን ነው ምክንያቱ? ወደ አንተ ልምጣ።
መልካም፣ እንግዲህ ለአይከል ለምን ባለፈው አንድ ወር ውስጥ ሙሉ በሙሉ መብራት እንዳይዘረጋ ተደረገ፣ ምንድን ነው ምክንያቱ የሚለውን ነገር ማንሳት ያስፈልጋል። ይሄ ሆን ተብሎ የተደረገ ነገር ነው። ነገር ግን ባለፈው I think ነሐሴ መግቢያ ይመስለኛል፣ ነሐሴ 5 ወይ 7 2017 ዓ.ም. የኢትዮጵያ ኤሌክትሪክ ፓወር ወይንም የኢትዮጵያ ኤሌክትሪክ ኃይል የሚባለው ድርጅት በቅድም ሳቀርበው በነበረው የፌስቡክ ገጹ አንድ እንትን የሰሜን region እንትንን ጠቅሶ፣ የድርጅቱን ቅርንጫፍ ጠቅሶ ዘግቧል። አንድ ዘገባ ማለት ነው። እሱን እንግዲህ እናንብበው። ዘገባው ማንበብ በጣም ጠቃሚ ስለሆነ የተዛቡ ነገሮች አሉት። ምንድን ነው የሚለው? በፈረንጅ August 11 ነው 2025 የተሰራ ነው። በኃይል ተሸካሚ የብረት ምሰሶ ስርቆት የተነሳ በምዕራብ ጎንደር ዞን ኃይል ተቋርጧል አለ። እንግዲህ ይሄ ጭልጋን አይመለከትም። በምዕራብ ጎንደር ዞን ነው፣ ጭልጋን አይመለከትም። ግን ምን ይላል ዝቅ ብሎ? በአማራ ክልል ምዕራብ ጎንደር ዞን ጭልጋ ከተማ አካባቢ በስርቆት ምክንያት በከፍተኛ የኃይል ተሸካሚ የብረት ምሰሶዎች ላይ ጉዳት መድረሱን በኢትዮጵያ የኤሌክትሪክ ኃይል የሰሜን ምዕራብ region አስታወቀ። ተመልከት፣ እዚህ እችኛው አረፍተ ነገር ውስጥ ምን የሚላለ? አንደኛ ጭልጋን የምዕራብ ጎንደር ዞን አረገው፣ ማዕከላዊ ጎንደር ዞን ነው፣ ምዕራብ ጎንደር ዞን አረገው። አንድ በል እንትኑ የብልሽቱ ማለት ነው። ሁለተኛ ጭልጋ ከተማ አካባቢ አለ። ጭልጋ የሚባል ከተማ የለም። አይከል ከተማ ለማለት ነው። ጭልጋ ከተማ አካባቢ አለ። እንግዲህ ምንም በማያውቁት ዝም ብለው እየዘገቡ እንደሆነ ወይ ደግሞ ሆን ተብሎ ለማደናበር ማለት ነው። ጭልጋ ከተማ አይከል ካልክ ይታወቃል። ጭልጋ ከተማ ስትል ምንድን ነው ምናምን የሚለው የሆነ ተዛብተህ እንድትሆን ነው። እንዲህ አይነት ነገር አቀረበ። ከዛ ቀጥሎ ምን ይላል? በሪጅኑ የማስተላለፊያ መስመሮች ጥገና ስራ አስኪያጅ አቶ በላይነህ ልጅ አለም እንዳስታወቁት በተፈጸመው ስርቆት ምክንያት ካዘዞ ሸህዲ፣ እንግዲህ መንግስት ሸህዲ ብሎ ሲዘግበው ተመልከት። ገንዷ ነው የሚባለው formally፣ የመንግስት እንትን already ገንዷ ነው የሚባለው formal ስሙ ተቀይሮ ማለት ነው። በሪጅኑ የማስተላለፊያ መስመሮች ጥገና ስራ አስኪያጅ አቶ በላይነህ ልጅ አለም እንዳስታወቁት በተፈጸመው ስርቆት ምክንያት ካዘዞ ሸህዲ በተዘረጉ 3 ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች ላይ ጉዳት ደርሷል ይላል። Okay፣ እንግዲህ ወደ ጭልጋ የሚመጣ አይደለም፣ ወደ ሱዳን አልፎ የሚሄድ ነው። የተፈጸመው ጭልጋ ላይ ነው ብሏል። Okay፣ ማዕከላዊ ጎንደር አይበለውም፣ ጭልጋ ላይ ነው። ይህንን ያዝ። Okay፣ በዚህ ምክንያት ከሸህዲ ባለ 250 ኪሎ ቮልት የኃይል ማከፋፈያ ጣቢያ ኤሌክትሪክ ሲያገኙ የነበሩ ከተሞችና አካባቢዎች በሙሉ የኃይል አቅርቦት በጊዜያዊ እንደተቋረጠባቸው ተናግረዋል። አሁን እዚህ ጋር አይከልን አይመለከትም፣ ጭልጋን አይመለከትም። ከሸሄዲ የሚያገኙት ነው። ጭልጋ ከሸሄዲ የምታገኘው ምንም አይነት መብራት የለም። ይሄ አሁን የአንድ ወር መብራት መጥፋት ከዚህ ጋር የሚያስተሳስረው ነገር የለም ማለት ነው። ይህን ያዝ። እንደ አቶ በላይነህ ገለጻ ከአዘዞ ሸሄዲ በተዘረጉ 10 ተጨማሪ ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች ላይ የስርቆት ወንጀል በመፈጸሙ የመውደቅ አደጋ ላይ ናቸው። እንግዲህ ስርቆት ሞልቷል። ይሄ ማነው የሚሰርቀው የሚታወቅ ነው። እስካልጠበቁት ድረስና ህብረተሰቡ እንዲጠብቀው ካላደረጉ መሰረቁ አይቀርም። ይሄ ያው ምንም እንትን የሚደረግ አለ የሚባል ስላልሆነ ማለት ነው፣ ይሰረቃል። በዚህ ወቅት የወደቁት የብረት ምሰሶዎች ዳግም ለመጠገን እንቅስቃሴ መጀመሩን ጠቁመዋል። እንደ ስራ አስኪያጁ ገለጻ የወደቁት ሶስት የኃይል ተሸካሚ ምሰሶዎች በአፋጣኝ መልሶ በመትከል በአጭር ጊዜ ውስጥ የኃይል አቅርቦቱን ለማስቀጠል ጥረት ይደረጋል ብለዋል። እንደዚያ ነው እንግዲህ አንድ ወር ፈጅቷል። Maybe አሁን ይቀጥል አይቀጥል አላውቅም። በነገራችን ላይ የምዕራብ እንትን የሚባለው ወድቆም የመብራት አገልግሎት ሲሰጥ ነበረ ሰርተው እስከሚጨርሱ። አሁንም ይልቅ አይልቅ አልናቅም። ወድቆም አልተቋረጠም። በነገራችን ላይ በሀሳብ ነው እንጂ። ሌላው በመሆኑም ችግሩ እስኪቀረፍ ድረስ የአካባቢው ነዋሪዎች በትዕግስት እንዲጠብቁ ጥሪ አቅርበዋል። ከአዘዞ ሸዲ ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ላይ ከፍተኛ የስርቆት ወንጀል እየተፈጸመ እንደሆነ የገለጹት ስራ አስኪያጁ ህብረተሰቡና የጸጥታ አካላት ለኃይል መሰረተ ልማቱ ተገቢውን ጥበቃ እንዲያደርጉ ጠይቀዋል። Yes፣ ይሄ መደረግ አለበት፣ የእኛም ሀሳብ ነው። ከዚህ ቀደም በዞኑ በስርቆትና ከባድ ነፋስ ቀላቅሎ በጣለ ዝናብ፣ ይሄ ባለፈው መቃ አካባቢ የወደቀው ማለት ነው። በዝናብ ምክንያት ነው የወደቀው እሱ ምክንያት ለ20 ቀናት ተቋርጦ የቆየው ኃይል በጊዜያዊነት በ87 የእንጨት ምሰሶዎች በመትከል የኤሌክትሪክ አቅርቦት ተደራሽ መደረጉ አይዘነጋም ይላል። ይሄ ጊዜያዊ መፍትሄ ነው። ይሄ ጊዜያዊ መፍትሄ ነው። ለምን ለጭልጋ እንደዛ አልተደረገም? ይሄ ትልቁ ጥያቄ ነው። ይሄን እንግዲህ ዘግቧል ማለት ነው። በዛ ባለፈው የዛሬ ወር ገደማ ማለት በሐምሌ 5፣ I think August ነው የሚለው፣ የነሐሴ፣ ዞሮ ዞሮ አንድ ወር ሞልቶታል። አንድ ወር ሞላው ማለት ነው የዘገቡት ዘገባ። በዚህ መንገድ ማየት ትችላለህ። እንግዲህ የአማራ ክልል ምዕራብ ጎንደር ዞን ጭልጋ ከተማ ብሎ ዘገበው። ይሄ በጣም ግራ የተጋባ ማይገናኝ ነው። የወደቀው ቅድም እንዳልኩት እዛም ሳብራራው ስለነበረ ነው። በዚህ ምክንያት ከሸዲ 233 ኪሎ ቮልት ኃይል ማከፋፈያ መብራት የሚያገኙ ነው የሚቆረጠው ብሏል። ጭልጋን አይመለከትም። ቅድም እንዳልኩት ጥያቄው ለምን ጭልጋ መብራት ጠፋ ነው። ለምን ጭልጋ መብራት ጠፋ? ምክንያት ተፈጥሮ ቅማንቱ መቀጣት ስላለበት ነው። የጭልጋ ህዝብ መቀጣት አለበት። ምክንያት እየተፈጠረ ማለት ነው። አንድ ሁለተኛ፣ ጭልጋ ላይ መብራት በዛ አልፎ መሄደው መብራት ስለወደቀ ሌባ ነው የሰረቀው ብለዋል። ሌባ ከሰረቀው ህዝቡ ለምን ይቀጣል? ለምን ይቀጣል? ይህን መመለስ አለባቸው። ባለፈውም በዘገባ ሁለት ጊዜ ነው ምናምን ዘግበው ነው ይህን በተመለከተ ማለት ነው። አንድም መግለጫ አልሰጠም ድርጅቱ በራሱ ማለት ነው። ለምን እንደዚህ እንደሆነ ግልጽ ማብራሪያ ያስፈልገዋል ለህዝቡ ማለት ነው። በዚህ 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 ምክንያት ነው ያይከል ብሎ መናገር አለባቸው እንጂ ከዛ ከሚጨላሞስ ወይንም ከሚሄድ ከሚመጣ መብራት እሱም ደግሞ ቆርጠህ መከራ ውስጥ ይመጣል። ጄኔሬተር ያለው እንኳን የቴሌኮሙኒኬሽን የሚባለው እዛ ወይንም የኢትዮ ቴሌኮም የሚባለው አይከል ላይ ያለው ጄኔሬተር ያለው ስልክ አገልግሎት ያጠፋል። ለምንድን ነው ሲባል መብራት የለም ይላል። በጣም የሚያሳዝነው ማለት ነው። ተባብረው ይህን ህዝብ ችግር እየፈጠሩበት እንደሆነ መብራት ኃይል እንደ ድርጅት ይህን ነገር ሆን ብሎ አድርጎት ላይሆን ይችላል። ያደርገዋል ብዬም አላስብም። እንደ ድርጅት አያደርገውም። ትልቁ ችግር ግን እዛ ውስጥ የሚሰሩ ሙሰኞች ናቸው። የአካባቢ ጽንፈኞች፣ ሙሰኞች ይህን ነገር ያደርጋሉ ተባብረው ተጋግዘው ማለት ነው። ስለዚህ መብራት ኃይል መፈተሽ ያለበት ይመስለኛል። ይሄን ለምን ማከፋፈያው ራሱ ስራ አልተጀመረም? ለምንድን ነው የማይጀምረው? ለምን ይሄንን መገለጽ አይሰጥም በግልጽ መብራት ኃይል ራሱ? ይሄ የኢትዮጵያ ኤሌክትሪክ ነው መሰለኝ የሚባለው። አሁን የኢትዮጵያ ኤሌክትሪክ ፓወር የሚባለው ለምንድን ነው መግለጫ ማብራሪያ የማይሰጥበት በዚህ ጉዳይ የሚል ነገር ማንሳት ይቻላል። ስለዚህ ሆን ተብሎ መብራት እየጠፋ እንደሆነ በተለይ ደግሞ በሪጅኑ ያሉ አካላት ይሄን እንደሚያደርጉ ከአካባቢ ጽንፈኛ ባለስልጣናት ጋር ሙስና እየበሉ ምንም እንደሚያደርጉት መጠራጠር በጣም ጥሩ ነው ብዬ አስባለሁ። ከዛ በተጨማሪ የአይከሉ ፕሮጀክት ራሱ ይሄ የኃይል ማከፋፈያው ስራ እንዳይጀምርም ሆን ተብሎ ነው እየተደረገ የሚል ሀሳብ አለኝ። Thank you።
መልካም፣ እንግዲህ የመብራት አገልግሎት ባይከል እንደሚታወቀው ነው፣ ህዝቡ ያውቃል። እኛ ስለተናገርን አይደለም። የጭልጋ ህዝብ ሁሌም በመብራት እንደተቀጣ ነው የሚኖረው። በተለይ የቅማንት ጥያቄ ከተነሳ በኋላ፣ ከዛ በፊትም እንደዛ እንደነበረ እኔ ብዙ ሙሉ መረጃ የለኝም፣ ግን ከዛ በፊትም እንደዛ ነበር የሚሉ ሰዎች አሉ። ከዛ በኋላ ግን እየባሰ እንደመጣና አሁን ግን ለይቶለት ጭራሽ ወራት ሁሉ ማስቆጠር እንደጀመረ፣ ከመጣም ብዙ ጊዜ የማይቆይ፣ የሚመጣው ሁሉ እንደውም መብራት በሄደና በመጣ ቁጥር ብዙ በመብራት የሚሰሩ ማሽኖችን እያጡ እንደሆነ ቅሬታ እየቀረበ ነው። በተለይ ፀጉር ቤቶች፣ ወፍጮ ቤቶች፣ ሆቴሎች እንዲሁም ባንክ ራሱ፣ ቅድም ያልከው ኢትዮ ቴሌኮም ራሱ መብራት ሲጠፋ የስልክ አገልግሎቱን የሚያቆምበት ሁኔታ እየተፈጠረ ህዝቡ ችግር ውስጥ እየወደቀ እንደሆነ በተደጋጋሚ ሲነሳ ቆይቷል። ይህ የመብራት ችግር ደግሞ አሁን ከጭልጋ ወደ ላይ አርማጭሆ ዙሯል። በነገራችን ላይ ላይ አርማጭሆ ብዙ ጊዜ በመብራት መጥፋት፣ ትክል ድንጋይ ማለት ነው፣ አይታወቅም የነበረ፣ ቢጠፋም ይመጣል እንደሌላው አካባቢ፣ ማለት በቃ እንደ ጎንደር ወይም ደግሞ እንደ ሌሎች አካባቢዎች ነው። በዚህ ዓመት ግን ከዛ አካባቢ በኃላፊነት ተቀጥሮ የህዝቡን አገልግሎት ሌሊት ሁሉ እንቅልፍ አጥቶ ሲያገለግል የነበረ አንድ ሰው እንዲነሳ ተደርጎ ከሌላ አካባቢ የሆነ ሰው መጣና አሁን ከአይከል ጋር እኩል አድርገውታል። በነገራችን ላይ ያንን ቀጠና ምንም የተለየ ነገር የለውም። ማንሳት ስላለብን ይህንም የአይከሉን በትኩረት ያነሳ ነው። ለዛ ነው ሌሎችም አካባቢዎች እንደዛ አለ ለማለት ያክል ነው። ያም ሆነ ግን መፍትሄው ምንድን ነው የሚለውን ጥያቄ ማንሳት ስላለብን በተለይ ደግሞ የዓለም ባንክ በራሱ በጀት ያሰራውን ፕሮጀክት ለምን እስከ ፍጻሜው ተከታትሎ መጨረሻውን አላየም የሚለውን ነገርም ማንሳት ስላለብን ምናልባት የሚመለከተውም ከሆነ ድጋሚ ይህን ፕሮጀክት ተመልሶ እንዲያየው ለማድረግ መፍትሄው ምን ይሁን ብለህ ታስባለህ? ወደ አንተ ልምጣ።
እንግዲህ ምን ይደረግ? የመጀመሪያው የኢትዮጵያ ኤሌክትሪክ ፓወር የተፈጠረውን ችግር ለህዝብ ይፋ ማድረግ አለበት፣ ማጥናት አለበት። ምን እንደሆነ ራሱ መሬት ላይ ያለውን ነገር ማወቅ አለበት። እንዲህ አይነት የተዛባ ዘገባ የሚያቀርቡ ሰዎች ምን እያደረጉ እንደሆነ መመርመር አለበት። ለህዝብ ደግሞ እስካሁን በተለይ ያ የተቋረጠው ፕሮጀክት እስካሁን ለምንድን ነው እንደዚህ የሆነው የሚለውን ነገር ማብራራት አለበት። አሁንም ቢሆን ሰሞኑን የጠፋው መብራት ለምንድን ነው የሚለውን በዝርዝር ቢያቀርቡ ጥሩ ነው። ችግር እየፈጠሩ ያሉ የድርጅቱ ሰራተኞች፣ በተለይ ደግሞ የሰሜን ምዕራብ region ሰራተኞች ተጠያቂ መደረግ አለባቸው፣ መመርመር አለባቸው። ባጠፉት ልክ መጠየቅ አለባቸው። እኔ እንትናቸው ላይ comment አደረኩ በፌስቡክ፣ ዝርዝር ማስረጃ አምጣ፣ ዝርዝር ችግር complain ካለ አቅርብ ምናምን የሚል ነው። ዝርዝር ጻፍኩ። ከዛ በኋላ ምንም ያቀረቡት ነገር የለም ፔጁ ላይ ማለት ነው። ዝርዝሩን ጽፌያለሁ ያለውን ችግር ማለት ነው። አሁን አጠቃላይ የኢትዮጵያ ኤሌክትሪክ ፓወር እንትኑን ማየት ያለበት ይመስለኛል። Region ኦቹን በደንብ አድርጎ መገምገም፣ የስራ አፈጻጸሞችን ራሱ በደንብ ማየት ያለበት ይመስለኛል። ሰራተኞቹ ከታች ያሉ ምን እያደረጉ እንደሆነ ቢታወቅ ጥሩ ነው የሚል ነገር አለኝ። ሌላው የኢትዮጵያ ኤሌክትሪክ ፓወር የጭልጋውን የኃይል ማከፋፈያ በፍጥነት ስራ እንዲያስጀምረው የመጀመሪያ ማስጀመር ስራ መስራት ያለበት ይሄ ነው። የመጀመሪያ ኃላፊነቱ ይሄ ነው። ተሯሩጦ ባለው አጭር ጊዜ ይሁን ስራው መጀመር አለበት። መስመር ዝርጋታው ካላለቀ እሱን ቶሎ መስመሩ ዘርግቶ ስራ ማስጀመር ነው። ለምን ስራ አልጀመረም? ያን ያክል በጀት ተበድሮ ነው፣ ከዓለም ባንክ ተበድሮ እኮ ነው። የዓለም ባንክ ደግሞ ቢያበድርም ዝም ብሎ አይደለም። ያበድረው ገንዘብ መሬት ላይ መዋሉን ይገመግማል። ስራ መጀመሩን ራሱ ይገመግማል። ስለዚህ ይህንን የመጀመሪያ ስራቸው ቢሆን ማለት ነው። ከዚህ ቀጥሎ ግን የቅማንቱ በየትኛውም ያለ በፍጥነት ስራ እንዲጀምር ካላደረገው ቅማንቱ ተደራጅቶ ለዓለም ባንክ ሪፖርት ማቅረብ አለበት፣ ጥቆማ መስጠት አለበት። በእናንተ በጀት ብድር የተሰራ ፕሮጀክት ይሄ ከዚህ ከዚህ የሚባለው ፕሮጀክት እስካሁን ምንም ስራ አልጀመረም፣ ውሸት ነው መባል አለበት። ሪፖርት ማድረግ አለበት። ሌላ ምርጫ የለም። ለምን በቀጣይ ሌሎችን ብድሮች ለመውሰድ ችግር ላይ ይወድቃላ። አፈጻጸም እኮ ነው ይሄ ሌላው ራሱ ማለት ነው። ይሄ ቢጋር እያቆምክ እየተውክ ህዝብ እንዲጠቀም አይደል እንደ አገሪቱን እንጠቅማለን በልማት አይደል ብሎ ይሄንን የዘረጋው ካልተተገበረ ይሄ ክፋት ነው፣ ሀገሪቱን ያስጠይቃታል ራሷ በኃላፊነት ማለት መብራት ኃይል ራሱ ይጠየቃል። ስለዚህ የኢትዮጵያ ኤሌክትሪክ ኃይል መጀመሪያ ተሮ ብሎ ስራዎችን ቢያከናውንና ቢፈጽም፣ ከዛ ውጭ ግን የሚመለከታቸው የቅማንት ሰዎች ምሁራን በአንድ ላይ ሆነው ዝርዝር ማስረጃ ሰብስበው ማቅረብ አለባቸው። ለዓለም ባንክ ሪፖርት ማቅረብ አለባቸው የሆነውን ነገር ማለት ነው። ይሄ ግዴታ ነው። ተጠያቂነት የሚባል ነገር አለ እና ይሄ ቢደረግ ጥሩ ነው ብዬ ነው የማስበው። ሌላው የአካባቢው ባለስልጣናት ለምን ለህዝቡ መብት እንደማይሰሩ ግራ ይገባኛል። ምንድን ነው የሚሰራው? የጭልጋ ወረዳ የአይከል ከተማ አስተዳደር ምናምን የሚባለው ምንድን ነው የሚሰራው? ለምንድን ነው ይህን complain የማያደርጉት? ይህን በተደጋጋሚ የማይጠይቁት ለምንድን ነው? መብራት ኃይል ጋር በቀጥታ ለምን አይደዋወልም? ይሄ ነገር አላለቀም ምን ላይ ነው ለምን አይሉም? አለበለዚያ እነሱም ሴራ ውስጥ አሉበት ማለት ነው። 40 ኪሎ ሜትር ነው ብለው 43 ካረጉት የ3 ኪሎ ሜትር ብረታ ብረትና ምናምን ይሄ መሰረተ ልማት የሚውሉ ነገሮችን አብሮ በልተዋል ማለት ነው፣ ዘርፈዋል ማለት ነው። እኔ እንደዛ ነው የማስበው። ወይ ደግሞ ያው ቅማንትን ለማጥፋት አብረው እየሰሩ አይደል እነዚህ ካድሬዎቹ፣ እነዚህ ተላላኪዎቹ አብረው እዛ ውስጥም ሙስና ውስጥ ይገባሉ። ይሄ እዚህ ሴራ ውስጥም ገብተው ሊሆን ይችላል ሆን ብለው ማለት ነው። ሌላ ፖለቲካዊ እንትኖችም አላቸው እዚህ ጋር መናገር ባልፈልግም እሱን ማለት ነው ለጊዜው። ሌላው በመጨረሻ ማንሳት የምፈልገው በኤሌክትሪክ መስመሮች ላይ የሚደረግ ስርቆት ወይም የስርቆት ወንጀል የሚፈጽሙትን ለማስቆም ያክል ህብረተሰቡ ምን ማድረግ አለበት ነው። አጠቃላይ አንደኛ ህዝቡ ተደራጅቶ መጠበቅ አለበት። የራሱ ሀብት ነው። ወደ ሼድ የሚሄድ ወደ ሱዳን የሚሄድ የኢትዮጵያ ሀብት ነው። በአካባቢው ምንም አይነት ስርቆት መፈጸም የለበትም። በጭልጋ ወረዳ በምንም አይነት ስርቆት እንዲፈጸም መፈቀድ የለበትም። ሌሎች መስመሮችም ላይ ይሁን ማለት ነው። የመጀመሪያው ይሄ ነው። የስርቆት ምልክቶች ከታየ በፍጥነት ለሚመለከተው አካል፣ የጸጥታ አካል ሪፖርት ማድረግ አለበት፣ እንዲቆም ማለት ነው። እዛው አካባቢ ጸጥታ አለ ምን ሂዶ እንዲያስቆመው ማለት ነው። አንዳንዴ ሌሊትም supervise መደረግ አለበት እኮ፣ መጠበቅ አለበት። የሚሰረቅበትን ጊዜ እንትን አድርጎ ማለት ነው። ለምንድን ነው? የሀገር ሀብት እኮ ነው። እኛ ኢትዮጵያውያን ነን። ስለ ኢትዮጵያ ሀብት ለምን አይገደንም? ለምን አይጨንቀንም? ይሄን ማሰብ አለብን። በእርግጥ የጸጥታ ችግሩን ይሄን እንዳመጣው ይገባኛል። ሌላው ወንጀለኞቹን አሳልፎ መስጠት። ከህዝብ የተሰወረ የለም። የዘረፈው ሰው ይታወቃል። ሲገኝ በውስጥ መስመር ለሚመለከተው አካል ማሳወቅ ነው። በቃ ማንነትን ደብቀህ የሰረቀው እከሌ ነው ብለህ ማስያዝ አለብህ፣ እርምጃ መውሰድ አለበት። እንደዛ ካልሆነ ለነዚህ ለሚያፍኑትና ቅማንትን ለሚያሰቃዩት ወሮበላዎቹ እንትን ምክንያት ይፈጥርላቸዋል፣ መብራት እንዲያጠፉብህ ማለት ነው። እኔ በጣም የሚገርመኝ ከአዘዞ ሸሄዲ መስመር ቢቋረጥ የማይገናኘውን ጭልጋን የቀጡበት መስመር እንትን ምክንያት ፈልገው ሰበብ ማለት ነው። ልክ ያ ጭልጋ አካባቢ ምናምን ወደቀ ምናምን ብለው ያወሩት የአይከልን ማቋረጥ ስላለባቸው ነው፣ ሆን ተብሎ ማለት ነው። ይሄ ቅጣት ነው። ስለዚህ ለቅጣት ላለመዘጋጀት ለጠላት በር የሚከፍቱ ነገር ባታረጉ እና ሌባን አሳልፋቸው መስጠት እና አካባቢ ብጠብቁ ጥሩ ነው ማለት ነው የምፈልገው። Thank you።
መልካም። በመጨረሻ ላነሳ የማሳሰቢያ መልእክት ከልብ አመሰግናለሁ። ምናልባት እንግዲህ በኤሌክትሪክ ላይ የሚፈጸም ስርቆት ሙያው ያላቸው ሰዎች ያስፈልጋሉ። በነገራችን ላይ ዝም ብሎ ተራ ሌባ ወይም ደግሞ ዝም ብሎ መንደር ለመንደር የሚያውደለድል ሌባ ሂዶ ወይ ቢላዋ ወይ የሆነ መቀስ ወይ የሆነ ነገር ይዞ አይቆርጠውም። ኤሌክትሪክ ነው። So ሙያዊ በቃ ሙያዊ ስርቆት ስለሚያስፈልግ በዛ ውስጥ ሙያው ያላቸው ሰዎች በትክክል በዚህ ውስጥ እንደሚሳተፉ ማሳያዎች ስላሉ እኔ ተቋሙ ራሱ ቅድም አንተ እንዳልከው ራሱን ቢፈትሽና አስተዳደራዊ እርምጃ ወስዶ በዚህ የስርቆት ወንጀል ውስጥ የሚሳተፉ የራሱ አባላት ጭምር ላይ እርምጃ ቢወስድና ቢያስተካክል፣ ሕሊናው ካላቸው እዛ ውስጥ የሚሰሩ ሰዎች ቢያስተካክሉ የሚል ሀሳብ አለኝ። ውድ አድማጭ ተመልካቾቻችን፣ ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበር። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በውስጥ መስመር ላኩልን፣ ተመልሰን ወደ እናንተ እናደርሳለን። ለዛሬ በዚህ ይብቃን። መልካም ጊዜ ይሁንላችሁ።